ኢትዮጵያ እያንሰራራች ነው ያለችው። ከሚጠበቀው ፍጥነት በላይ ስኬታማ ጉዞ እያደረገች እያንሰራራች ያለች ሀገር ናት።
ፕሮፓጋንዳ በመንዛት ብቻ የኑሮ ችግርን አትፈታውም። እንደዚህ አይነት የሞኝና የተላላ ስብስብ አይቼ አላውቅም።
በጣም በርካታ አመርቂ ውጤት እያመጣች ያለች ሀገር ናት። ይህንን ውጤት በደንብ ማስተዋል ማየት ይፈልጋል። ኢትዮጵያውያን መንቃት አለብን።
እንደው ምን አይነት ህፃን ነው እዛ ውስጥ የገባው? የህፃን ፖለቲካ፣ የህልመኛ ፖለቲካ።
አልፎ አልፎ የሚደመጡ ኮሽታዎችና መንገጫገጩን
ወሎ ላይ ረሃብ እየታየ ቤተ መንግስት የሚያድስ
ይገርማል። በምን ያህል ፍጥነት በገጠር የጀመርነውን ኮሪደር ከዚህ ጋር ብናያይዝ።
አዎ፣ እጁን ጨብጦ እኔ ወንድ ሌላ ወንድን ሲያቀፍ ሲስምና በእጁ ሲይዝ አይቼ አላውቅም። ፕሮቶኮል የሚባል ነገር አለ አይደለም እንዴ?
በጣም ተስፋ ሰጪ የእድገት ጉዞ ላይ ነው ያለነው እና በሁሉም ሴክተር የሚታየው እመርታ በጣም አስደሳች ነው። ተስፋችን የለመለመ የሰመረ ዘመን ከፊታችን እንዳለ
ከብልጽግና የሚጠበቅ ነገር የለም። ተንቦጫርቆ ሜዳውን በሙሉ ጭቃ አድርጎታል።
ደስታ ተሰምቶናል፣ እርካታ ተሰምቶናል። እስከምንጨብጠው ብልጽግናውን መትጋት ያስፈልጋል። ለማደግ ለመበልጸግ በትንሹም በትልቁም ግጭት አያስፈልግም።
ጆሮ አትስጡት። ከብልጽግና የሚመጣ መፍትሄ የለም። ይሄ የውሸት ፖለቲካ፣ የመንቦጫረቅ ፖለቲካ።
ጋሻ ያልቅበት ሰሞኑን ወደ ምስራቁ የሀገራችን ክፍል ጅጅጋ ከተማ ተጉዞ ነበር። ከቀረጻ በፊት አጅሬው ምን እንደወሰደ ባላውቅም የዋሁ ሙስጠፌ ግን ያወዳይን ጫት ሳያስነክሰው እንዳልቀረ እገምታለሁ። በቦታው ተገኝቶ የሰጠው እጅ እግር የሌለው መግለጫ እንደሚከተለው ተሰናድቷል።
ነገር ግን ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ። Plane ኗ እየፈጠነች እንዳለች የሚያይ ከ plane ኗ ውጭ ያለ ሰው ነው።
በተደጋጋሚ ዓለም በእድገታችን እየተገረመ ነው፣ የኢትዮጵያ ሕዝብ ባያመሰግነኝም የውጭ ሀገር መንግስታት አመሰገኑኝ ሲለን የነበረውን የፈጠራ ታሪክ ለማጠናከር ፈልጎ ነው ይሄን ተልካሻ ምሳሌ ይዞ የቀረበው።
የምታደርገው ፕሮፓጋንዳ በአማራ ክልል ላይ በመከፋፈል ብቻ፣ ፕሮፓጋንዳ relentlessly በመንዛት ብቻ የኑሮ ችግርን አትፈታውም። የፖለቲካ ችግርን አትፈታውም። የወታደራዊ ችግርን አትፈታውም። በወሬ ብቻ አይሆንም። እንደዚህ አይነት ሞኝ ስብስብ አይቻላትም። የደርግም መንግስት ይለኛል፣ የኢህአዴግም ትዝ ይለኛል። እንደዚህ አይነት የሞኝና የተላላ ስብስብ አይቻላትም።
እስኪ አንድ ጥያቄ ልጠይቀው። ኢትዮጵያውያን እድገቱን ያልተገነዘቡት plane ኑ ውስጥ ስላሉ ነው ብሏል። እሱ ራሱስ ከህዝቡ ጋር plane ኑ ውስጥ ነው ያለው ወይስ ከህዝቡ ተነጥሎ ከ plane ኑ ውጭ ነው ያለው?
ከ plane ኗ ውጭ ያለ ሰው plane ኗ ፈጥና ያያታል። Plane ውስጥ ያሉ ሰዎች ግን ፍጥነቷ ወይም ያሉበት ሁኔታ የሚሰማቸው ትንገራገጭ ነው። Weather ሳይመቻት ሲቀር መንገጫገጭ ካለ feel ያደርጋሉ። ከመንገጫገጭ ውጭ በዚያ ከፍተኛ ፍጥነት ስትበር ብዙም በውስጧ በአውሮፕላን ውስጥ ያሉ ሰዎች feel አያደርጉት።
ራባችንን ጥጋብ ነው፣ ሀዘናችንን ደስታ ነው፣ ለቅሷችንን ሳቅ ነው፣ ሞታችንን ህይወት ነው ብሎ የነገረህ የውጭ ሀገር መሪ አረ ለመሆኑ ማን ነው? መቼም ይህን ያለህ ያ የፈረደበት የዱባይ ንጉሥ መሆን አለበት። መላው ዓለም ፊት ነስቶህ አንድ ለእናቱ የቀረህ ጓደኛ እሱ ብቻ ነው።
በወሬ ብቻ ለማሸነፍ የሚመስል በመንግስት ኃይል ድራማ እየሰራ ያለ ነገር ነው። ትግራይም ላይ በመከፋፈል፣ በአማራም ላይ በመከፋፈል፣ በኦሮሚያም ላይ በመከፋፈል በሱ አይሆንም። የህዝብ ጥያቄ አለ። የህዝብ ጥያቄ እስካልተመለሰ ድረስ አይሆንም። አሁን እዚህ ላይ ደግሞ ከስሩ ላስምር አንድ ነገር፣ ብልጽግና አይደለም የህዝብን ጥያቄ የሚመልስ። ለመመለስ የ6 ዓመት ጊዜ ነበረው። ነገር ግን የህዝቡን ጥያቄ ወደ ጎን ትቶ የንግስ የአንድ ሰውን የበላይነትና አምባገነንነት ንግስና።
አጠቃላይ ኢትዮጵያ ውስጥ እየተሰራ ያለው ስራ የሚያሳየው መንገጫገጩን፣ አልፎ አልፎ የሚደመጡ ኮሽታዎችና አላስፈላጊ ግጭቶችን ስናስተውል ካልሆነ በቀር በሁሉም በጀመርናቸው ስራዎች ከሚጠበቀው ፍጥነት በላይ ስኬታማ ጉዞ እያደረገች እያንሰራራች ያለች ሀገር ናት።
ለ6 ዓመታት ያለማቋረጥ የሚካሄደውን የንጹሐን ግድያ አልፎ አልፎ የሚሰማ ኮሽታ ሲል ነው የገለጸው። ህዝቡና የብልጽግና ደናቁርት የማይተዋወቁ የሁለት ዓለም ሰዎች ሆነዋል። ይህ አገላለጹ የኦህዴድ ባለጊዜዎች የሰውን ህመም መረዳት የማይችሉ፣ ትንሽ እንኳን የሀዘኔታ ስሜት ያልፈጠረባቸው መሆናቸውን ያሳያል።
በዛ አይነት መሄድ ይቻላል ወይ? የሚያዋጣ መንገድ ነው? በዚህ አይነት አንዳንዶችን አታለህ፣ አጣልተህ፣ ከፋፍለህ፣ አንድን ወገን ጠርተህ አንዱን ወገን በማስገባት እንደዚህ በከሰረ ፖለቲካ አይደለም። ይህ አገር የትም ቦታ የህዝብን መብት የማይመልስ መንግስት፣ ህዝቡ በወሎ ላይ ረሃብ እየታየ የ66 ነው የ74 ዓመተ ምህረት እና የ84 አይነት ረሃብ እየታየ ቤተ መንግስት የሚያድስ መንግስት እያለ በዛ አይነት መቀጠል አይችልም።
የህዝብ ጥያቄ እስካልተመለሰ ድረስ አንድም ሰላም አይመለስም።
ያ እያንገራገጨ የሚረብሸን ነገር ማረጋጋት ከቻል፣ መግባባት ከቻል፣ መደማመጥ ከቻል ደግሞ ፍጥነቱ እንደጠበቀ ማንሰራራቱ በልጆቻችን ላይ ብቻ የሚታይ ሳይሆን እኛም በተወሰነ ደረጃ የምናየው ሊሆን ስለሚችል ኢትዮጵያውያን መንቃት አለብን።
ምን ማለቱ ነው ባካችሁ? እስኪ ራሱ ይንቃ መጀመሪያ። በቀንም በሌሊትም በቅዠት ባህር እየዋኘ የግልምቢጥ እኛን ከእንቅልፋችሁ ንቁ ማለት ትንሽ አይከብድም ወይ? በሽተኛው ሐኪሙን ላክም ብሎ እንደ መጠየቅ እኮ ነው። ሕፃን ልጅ ለእናቷ ጡት እንደ ማጥባት ነው።
ስራቸው ይቺ ብቻ ሆናለች፣ ሌላ ነገር አይደለም። ሌላ ምንድን ነው የሚያሳየህ? ቤተ መንግስት ታደሰ ተብሎ አንዴ ማክሮን መጣ ተብሎ ታምቡር ሲደለቅ ነው ቤተ መንግስት አየ ተብሎ። አሁን ደግሞ ሚኒስትሮች ጎበኙ ይባላል። ቀጥሎ ደግሞ የክልል ኃላፊዎች ጎበኙ። ምንድነው እሱ የአንድ ኢዮቤልዩ ቤተ መንግስት እሱን ቀለም ስለቀባህና ስላስተካከልከው ሳምንቱን በሙሉ ስራ የላቸውም እንዴ የምትለው እሱ ነው። ስራ የለውም እንዴ?
እንግዲህ በደቡብም በምስራቅም በምንንቀሳቀስበት ቦታ ሁሉ ኢትዮጵያ ተስፋ አላት። ኢትዮጵያ እያንሰራራች ያለች ሀገር ናት። ኢትዮጵያ በጣም በርካታ አመርቂ ውጤት እያመጣች ያለች ሀገር ናት። ይሄንን ውጤት በደንብ ማስተዋል ማየት ይፈልጋል።
ተስፋችንን እያጨለመ ስለ ተስፋ ያወራል። የዛሬውን ትውልድ እያጠፋ ስለ መጪው ትውልድ ያቀነቅናል። ሰውን እያደህየ ከተማውን ስለ ማልማት ይዘባርቃል። ላም አለኝ በሰማይ ወተቷንም አላይ ማለት ለእንዳንተ አይነቱ ጥራዝ ነጠቅ ነው።
ከሶማሌ ክልል መጥቶ፣ ከጋምቤላ መጥቶ፣ ከምን መጥቶ ቤተ መንግስት ለመጎብኘት፣ ቤተ መንግስት ለመጎብኘት፣ የታደሰ ቤተ መንግስት አዲስ የተሰራ አይደለም። ስራ የላቸውም ነው። ምን አይነት መንግስት ነው በአንድ ሰው ላይ ይሄን ያህል ፕሮፓጋንዳ፣ ይሄን ያህል ጊዜ የሚያጠፋው? ሌላ የሚናገሩት ነገር የላቸውም ማለት እኮ ነው። የሚያሳዩት በአንድ በኩል ልማት ነው ብለው ቤተ መንግስት መታደሱ፣ የአጼ ኃይለ ሥላሴ መኪኖችን ደርድሮ አውጥተህ እሱን አሳድሰህ ልማት ነው ማለት ምን ማለት ነው? ምንድን ነው የሚሰሩት ነገር የላቸውም ማለት ነው። ያዋጣል እንዴ እንደዚህ አይነት?
በእርሻ፣ በማዕድን ላይ የሚሰሩ ስራዎች፣ በኢንዱስትሪ፣ በሌማት፣ በገበታ ስራዎች፣ በከተማ ኮሪደር እኛም ከጠበቅነው በላይ የሚገርም ውጤት እያስገኘ ነው ያለው። በሄድንበት ጎርጎራም፣ ገራልታም፣ ሀይቅም የሰራናቸው ስራዎች በጣም በጣም ከፍ ያለ ደረጃ ያላቸው ስራዎች ናቸው።
ልብ ብላችሁ ታዘባችሁ ከሆነ ካሜራ ፊት በቆመ ቁጥር የሚያወራው ስለ መከረኛው መናፈሻ ነው። ይሁን እንጂ በየቦታው አስመረቅሁት ባለው መናፈሻ ዝር የሚል ሰው የለም። ብዙዎቹ ኪሳራ ላይ ናቸው። ከተመረቁ ከጥቂት ጊዜ በኋላ የሚጎበኝ ሰው ስለማይሄድ የተቀባው ቀለም በአቧራ ተውጦ በውስጡ ሸረሪት፣ እስስትና አይጦች ሲጨፍሩበት ይውላሉ። የውጩ ግቢ ደግሞ በዳዋ ተውጦ ጦጣና ዝንጀሮ ይፈነጩበታል።
ንግስና አሁን ባለፈው ጊዜ አይተሃል። የኢዮቤልዩ ቤተ መንግስት አዳዲስ ልብስ አልብሰው እየዞረ እንደዚህ እያደረገ ቀና በል እያለው ክብር ዘበኛን እንደው ምን አይነት ህፃን ነው እዛ ውስጥ የገባው?
አለባበስ ፕሮቶኮል እያየ።
ምንድን ነው ኢትዮጵያ ውስጥ የገባው? ይህንን ማሳየት ነው ፖለቲካ የሆነው? ይህን ነው ማሳየት ነው ልማት የሆነው? እየዞሩ እንትኑን ሁሉ ማስተካከል፣ ጭንቅላ እንትኑ እንደዚህ ማድረግ የህፃን ፖለቲካ፣ የህልመኛ ፖለቲካ፣ ንጉስ የመሆን።
የጨበራውም የሀላላ ኬላውም ስራ እንደዚሁ ከፍ ከፍ ያለ ነው። አሁን ጅማ ላይ እየተሰራ ያለው፣ ደንቢ እየተሰራ ያለው፣ እዚህ መሀል ኢትዮጵያ ወንጪ ደንዲ አካባቢ እየተሰራ ያለው ይገርማል። በምን ያህል ፍጥነት የእኛን ቱሪስት የመሳብ አቅም እያሳደገ እንዳለ ስራውና ይህንን culture እያስፋፋን በገጠር የጀመርነውን ኮሪደር ከዚህ ጋር ብናያይዝ።
ዱባይ የጓደኛው ሀገር የቱሪስት መናኸሪያ መሆኗን አይቶ ነው የኛው ጨቅላም እኔ ስለምን ይቅርብኝ በማለት ሚነሳ የሚወድቀው። ሁሉ አማረሽን ገበያ አታውጧት ማለት ይህኔ ነው። ሲጀመር ዜጎቿ ሰቀቀን ውስጥ በወደቁበት ሁኔታ ምን ያበደ ፈረንጅ ነው ከውጭ ሀገር ለጉብኝት የሚመጣው? ደግሞስ ቱሪስት ወደ አፍሪካ የሚመጣው ተፈጥሮን ጋራ ሸንተረሩን ለማድነቅ እንጂ ብልጭልጭ መናፈሻማ በራሱ ሀገር ሞልቷል።
ማክሮንን እንኳ ያሳየው ነበር የፈረንሳዩ ፕሬዚደንት።
አዎ፣ እጁን ጨብጦ አንዱ የሚያስጠላ ፖለቲካ ደግሞ አለ እዛ። እኔ ወንድ ሌላ ወንድን እንደዚህ ሲያቀፍ ሲስምና በእጁ ሲይዝ አይቼ አላውቅም። የሀገር መሪዎች ክብር አላቸው። ፕሮቶኮል የሚባል ነገር አለ አይደለም እንዴ? ፕሮቶኮል ማለት እኮ አንተም ራስህ ልታጠፋ የምትችለው ነገር አይደለም። ይሄኛው የአሁኑ የብልጽግና ፕሬዚደንት ግን በሚያሳፍር፣ ህዝብን ብናው የሚያሳፍር መልክ ማክሮንን ራሱ እንደዚህ በእጅ መያያዝ ምንድን ነው እንደዚህ የሚያደርጋቸው? እኚህ ሰው ፕሮቶኮል የሚባል እኮ አለ። ፕሮቶኮል ፕሮቶኮል ነው።
አጠቃላይ የጀመርናቸው ስራዎች ተስፋ የሚጣልበት ሆኖ ያገኘሁት። በጣም ተስፋ ሰጪ የእድገት ጉዞ ላይ ነው ያለነው። በጣም ተስፋ ሰጪ ስራዎች አሉ። Imagine ዛሬ ያየናቸውን መንገዶች፣ ያየናቸውን የልማት ስራዎች እርሻን ብቻ እንኳ ብንወስድ ከዛ ላይ ማደግ አለበት፣ ግን 3 እጥፍ አድጓል በ5-6 ዓመት ውስጥ እና በሁሉም ሴክተር የሚታየው እመርታ በጣም አስደሳች ነው።
ምርት በ3 እጥፍ አድጎም ኑሮ ይህን ያህል ከከበደን ባያድግ ኑሮ ምን ልንሆን ነበር? እንዲያው ለነገሩ ነው እንጂ አጅሬው የሚለውን ከማመን ጉም መዝገን ይቀላል። በውሸት ላይ ውሸት፣ በክህደት ላይ ክህደት መደረጥ አቡሽ የሚመካበት ልዩ ተሰጥኦ ነው።
ፕሮቶኮልን አፄ ኃይለ ሥላሴ ይጠብቃሉ። ፕሮቶኮልን መንግስቱ ኃይለ ማርያም ይጠብቃሉ። ፕሮቶኮል የመጣው እኮ ምክንያት አለው። የአንድ አገር መሪ ስትሆን ያንን አገር የዛ ተወካይ ነህ እንጂ የግልህ ሰው አይደለህም። እጅግ አስቀያሚ፣ አሳፋሪ፣ አጸያፊ ስራዎች ናቸው የሚሰሩት። ሰውን በመቀበል እንኳን ነው የምልህ፣ መክሮንን በመቀበል ላይ እንኳን ወይም የኤሚሬቶችን ሰው በመቀበል ላይ ወይም ኢሳያስ አፈወርቂን በመቀበል ላይ ወይም ደቡብ ሱዳን ስትሄድ የሰው አንገት ስር ገብተህ ማቀፍ ነው። ያ አሳፋሪ ነው።
ደቡብም ስንሄድ ምዕራብም ስንሄድ በየቦታው የሚታይ ነገር ነውና የዘንድሮ ምርታችን በጣም ተስፋ ሰጪ ነበር። ክረምቱም ከፍተኛ ምርት አግኝተናል። ሰላማችንን ማረጋገጥ ይኖርብናል። ይሄንን ከጠበቅን ኢትዮጵያውያን ከነበረን የተሻለ ተስፋችን የለመለመ ለልጆቻችን ደግሞ የሰመረ ዘመን ከፊታችን እንዳለ የሚያሳይ ነው።
አንድ ህዝብ የሚያገኘው የሚገባውን መሪ ነው ይባላል። ምናልባትም ችግሩ ያለው አብይ ጋር አይደለም፣ ችግሩ ያለው ህዝቡ ጋር ነው። የህዝቡ ንቃተ ህሊና ቢያድግ ኑሮ እንዳንተ አይነት አላጋጭ መሪ ሊሆን አይገባም ብሎ አሽቀንጥሮ በጣለው ነበር። በአውሮፓ ሀገሮችና ካናዳ በቅርቡ የተከሰተውን እንተወውና ባንግላዴሽ፣ ስሪላንካ፣ ጎረቤታችን ኬንያ የተከሰተው ህዝቡ በአንድነት ሲነሳ ምን አይነት ለውጥ እንደሚያመጣ ጥሩ ማሳያ ናቸው።
የህፃን ጨዋታ ነው ሁሉ ነገሩ። ፖለቲካው ራሱ ተራ ተራ የሆነበት ጊዜ ነው። ተወካይ የሀገር ተወካይ ሆነ ስትቆምና የግል ሰው ሆነ ስትቆም እንኳን ልዩነቱን የማያውቅ ህፃን ነው ሀገርህን እያስተዳደረ ያለ። ይሄ ብልጽግና የኢትዮጵያን ህዝብ ችግር መፍታት አይችልም። የኢትዮጵያ ህዝብ ግን የራሱን እድል በራስ ለመወሰን ጊዜው አሁን ነው የደረሰው። ብልጽግና ሊፈታልህ አይችልም። ከብልጽግና የሚጠበቅ ነገር የለም። ተንቦጫርቆ ሜዳውን በሙሉ muddy አድርገውታል፣ ጭቃ አድርገውታል። ብልጽግና አያድንህም። የብልጽግና ጊዜ አክትሟል።
ባየነው ሁሉ እጅግ በጣም ደስታ ተሰምቶናል፣ እርካታ ተሰምቶናል። ይበልጥ እንድንሰራ እንድንተጋ የሚያበረታታ ሆኖ አግኝተነዋል። እንግዲህ መበርታት ነው። እስከምንጨብጠው ብልጽግናውን መትጋት ያስፈልጋል። ከትጋት ውጭ የሚገኝ ፍሬ የለም። ሰብሰብ ብለን መስራት ይኖርብናል።
አንድም ፕሮጀክት ሶስቴ አራቴ ደጋግሞ ያስመርቃል። አሁን ተመልከቱ፣ ሶማሊያ ክልል የሄደው የተጀመረ መናፈሻ ለማስጎብኘት ነው። ካልተሳሳትኩ ከአሁን በፊት ሪዞርቱ ሲጀመር አስተዋውቆታል። ስራው አልቆ እስኪጠናቀቅ ድረስ ገና ብዙ ጊዜ ደጋግሞ ያስመርቀዋል። ዓላማው ህዝቡን በሐሰት የልማት ዜና ማጨናነቅ ነው።
ብልጽግና የሚባል ነገር ይሄ የውሸት ፖለቲካ፣ የመንቦጫረቅ ፖለቲካ፣ የህፃን ፖለቲካ መቅረት ነው ያለበት። ይህንን ካላደረገ አሁን ሁሉ በሚያቀርበው ጥሪ ውስጥ መጠላላታችን ይብቃል። በስልጣን ላይ ያሉት ፖለቲከኞች ካልፈቀዱለት በስተቀር መከፋፈሉ መኖር አይችልም። በትግራይም፣ በኦሮሚያ፣ በአማራ ስትፈቅዱለት ብቻ ነው። ብልጽግና ሊያሻግር አይችልም። የብልጽግና dialogue የሚባለው አንድን ግለሰብ ፕሬዚደንት ለማድረግ ካለፈ የፖለቲካ ችግሮቹ መኖራቸውን እንኳን አያምንም።
ከገበታ ፕሮጀክት ጋር ተያይዞ በሶማሌ ክልል በጅጅጋ የተሰራው የሸበሌ ሪዞርት ነው። በጣም በጣም ማራኪ ቦታ ነው። በምስራቅ ኢትዮጵያ እንደዚህ ያለ ግዙፍ ሆቴል እስካሁን የለንም። ወደፊት የማደግ አቅሙ የቦታ አያያዙ በጣም በጣም ተስፋ የሚጣልበት ነው።
እኔ የምለው ይሄ ሰውዬ ልጅ እያለ ማስቲካና ሎተሪ ያዞር እንደነበር ሰምቻለሁ። በልጅነት እድሜ የተጣባው የነጋዴነት መንፈስ አሁንም አልለቀቀውም። ራሱን እንደ ነጋዴ ነው የሚያየው። ሀገር መምራት ሲያቅተው ወደ ንግዱ ዓለም ሊሰማራ ዳርዳር እያለ ይመስላል። ሆቴልና መናፈሻ ላይ የንግድ ፍቃድ አውጥቶ ከኃይሌ ገብረስላሴ ጋር ሊፎካከር ፈልጎ ሊሆንም ይችላል።
አሁን የኢትዮጵያ ሕዝብ እንደዚህ አይነት ጦርነት ውስጥ እያለ፣ እንደዚህ አይነት ረሃብና በሽታ ውስጥ እያለ፣ እንዲህ አይነት መተላለቅ እና የመፍረስ አደጋ አንዣቦ እያለ አዲስ አበባ ከተማ ውስጥ ቤተመንግስትን መረቅን ብሎ በፕሮግራም ደግሞ ይሄዱበታል። የመንግስት ባለስልጣናት በሙሉ ቤተመንግስት ለመጎብኘት ተራ ይዘው ቤተመንግስት ለመጎብኘት ይሄዳሉ።
ታዘው እኮ ነው፣ ትእዛዝ እኮ ነው።
እኮ ትእዛዝ ነው። እነሱማ ምን ያደርጉት?
በጣም ትልቅ የቱሪስት መናኸሪያ ሊሆን ይችላል። መንገድ ተዘርግቷል። የሄሊኮፕተር ማረፊያ ሄሊፓዶች አሉት። ከኤርፖርት በጣም በቅርብ ርቀት ላይ የሚገኝ ቦታ ነው። ለማደግ ለመበልጸግ በትንሹም በትልቁም ግጭት አያስፈልግም። ተረጋግተን ተወያይተን በተደመረ መንፈስ የጀመርነው የልማት ስራ ማጠናከር ይኖርብናል።
የሶማሌና የአፋር ሚሊሻን ቦታ መርጦ ቀጠሮ አስይዞ ትጥቅ አቅርቦ እርስ በርስ የሚያታኩሳቸው ኦህዴድ ራሱ ነው። አጭቤው ከጀርባቸው ሆኖ ሴራ ይጎነጉናል። ፊት ለፊት ሲያገኛቸው ደግሞ የሰላም አምባሳደር፣ የተጣሉ አስታራቂ ሽማግሌ መስሎ ለመታየት ይሞክራል። ሰው መሳይ በሸንጎ።
የህፃን ጨዋታ ነው። የመንቦጫረቅ ፖለቲካ ነው እዛ ላይ ያሉት። ይሄ የመንቦጫረቅ ፖለቲካ መጨረሻው እየደረሰ ስለሆነ አሁን ያደሱትም ቤተ መንግስት ውስጥ መኖር አይችሉም። ቤተ መንግስቱ መብላት አይችልም። የኢትዮጵያ ሕዝብ ቤተ መንግስቱ ከጥፋትና ከጉዳት አይከለክለውም። የዛን ቀን አቡዳቢ ላይ ወደ ጨረሱት ቤተ መንግስታቸው ይሸሻሉ። ወዮላችሁ። በቀደም ደግሞ በቅርብ በስብሰባ ላይ ነግሯቸዋል ለብልጽግና ሰዎች፣ ለእናንተ ለራሳችሁ እዘኑ እንጂ እኔ እንኳን የምሄድበት አላጣም ብሏቸዋል።
የኛ ፍላጎት የበለጸገች ኢትዮጵያን ማየት ነው። ለዚያ ደግሞ ሸበሌን ብቻ ሳይሆን በርካታ ወንዞች አሉን። ይሄን ይዘን ጠንካራ አመራር ከሰጠን የሶማሌ ክልል ለኛ ብቻ ሳይሆን ለአካባቢ ህዝቦችም በረከት መሆን ይችላል። ሙሉ ትኩረታችን ልማት ብቻ እንዲሆን አደራ ማለት እፈልጋለሁ።
አጼ በጉልበቱ ሆይ፣ እስኪ አንድ ነገር እንማጸንህ። ቢቻልህ ፊትህን አታሳየን፣ ድምፅህን አታሰማን። ፈቃድህ ከሆነ ጭራሽ በቴሌቪዥን አትምጣብን። ምክሬን አልሰማም የምትል ከሆነ ደግሞ እስቲ ገጽታህን ቀይረህ ሞክረው። ጸጉርህን በአጭር መከርከሙን ትተህ ፈርዘው፣ ጺምህንም አሳድገው። የዝንየን ባዝሊንና ሜካፕ መቀባቱም ይቅርብህ። እስካሁን ድረስ ሴታ ሴት ሁነህ አልተሳካልህም። ወንዳ ወንድ ሁነህ ደግሞ ትንሽ ጊዜ ሞክረው እስኪ።
የተሸረበው ሴራ ነው። ሁሉም ቦታ ሴራ ነው። ፕሮፓጋንዳውም ያንን ሴራ እውን ለማስመሰል ነው። ጆሮ አትስጡት። ከብልጽግና የሚመጣ መፍትሄ የለም። ብልጽግና ለኢትዮጵያ መድህን አይደለም። ሰሞኑን አንዳንድ ሰዎች የብልጽግና ዓመት ያድርግልህ ሲሉኝ እባካችሁ አትበሉኝ ያልኩበት ነው የነበርኩት።
ይሄ ሰላማዊ የሰላም የእድገት የብልጽግና የሚባለው እኮ ነው።
ግን እስካሁን አየህ እስከዛ ድረስ ደርሰናል ልልህ ነው። ከብልጽግና የሚመጣ መድህን የለም የምልህን ነው። እስከዛ ድረስ ተጸይፈነዋል።
ከተሞች እያለማን ነው። ኢትዮጵያ ለማኝ ሳትሆን ረጂ እንድትሆን፣ የጭቅጭቅ የጦርነት ምድር ሳትሆን የሰላም ምድር እንድትሆን ሁላችን በተባበረ ክንድ በተደመረ መንፈስ አብረን እንድንሰራ አደራ እያልኩ።
ውዲቱ ሀገሬን በድህነት ከግንባር ቀደሞች ተርታ አስቀመጥካት። ድህነቱ አልበቃት ብሎ ደግሞ ከእንጀራ በላይ ሰላም የራባት ጎስቋላ አረግሃት። ያለ ዕድሜዋ አስረጀሃት። የዜጎቿ ደም በከንቱ በየጢሻው የሚፈስ፣ በስደት የእግር ጉዞ በረሃ የሚጠብሳቸው፣ የባህር አሳ የሚበላቸው ሆኑ። እህቶቻችንንም የአረብ አገር ባሪያ አረግሃቸው። የኦህዴድ እድገትና ብልጽግና ይሄ ከሆነ በአፍንጫችን ይውጣ።
መፍትሄ ከብልጽግና አይመጣም። ሀገርን ሳታስተዳድር ሀገርን መገንባት፣ ሳታስተዳድሩ ሀገርን ማበልጸግ ሁሉ ዋጋ የለው። ሀገርን ግን እያስተዳደረ አይደለም። የሀገር ማስተዳደር ነገረ ስራውም ሁሉ ጠፍቶባቸዋል። ስለዚህ ስለማያስተዳድረው አሁን ከቁጥጥሩ ውጪ ወጥቷል። ስለዚህ አቡዳቢ ላይ ከመሸሻቸው በፊት እሳቸው ሌሎቻችሁ የት እንደምትሄዱ ምረጡ፣ ጊዜው ግን ደርሷል የሚል ሀሳብ ነው ያለኝ።
ሀበሻ ሲተርክ ትሻልን ትቼ ትብስን አገባሁ ይላል። ብልጽግና ከኢህአዴግ ጋር ሲወዳደር ኢህአዴግ ከነግሳንግሱ በስንጣሙ። መለስ ዜናዊ ከአብይ አንጻር ሲታይ በስብናው፣ በእውቀቱ፣ በዲፕሎማሲው፣ በንግግር ክህሎቱ፣ ምናልባት በቁመቱ እጠራጠር እንደሁ እንጂ ከዚያ ውጭ ባለው መስፈርት ሁሉ የሰማይና የምድር ያህል የተራራቁ ናቸው። አብይ ሀገሪቱን ምን ያህል ወደ ኋላ እንደወሰዳት ከዳር ዳር የጦር አውድማ የወንበዴ መፈንጫ አደረጋት።